የህንጸት ቤተሰቦች ባላችሁበት ስፍራ የጌታ ጸጋና በረከት ይብዛላችሁ። ዛሬ ደግሞ ባጭሩ የእግዚአብሔርን ቃል devotion ከኔ ጋር አብረን እንመለከታለን። አብረን የምናየው ክፍል ሚልኪያስ ምዕራፍ 3 ከቁጥር 16 ጀምሮ ነው። ሁላችሁ የምታውቁት ክፍል ነው። አነበዋለሁኝ። በዚያን ጊዜ እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ፣ እግዚአብሔርም አደመጠ፣ ሰማ። እግዚአብሔርንም ለሚፈሩ ስሙንም ደግሞ ለሚያስቡ የመታሰቢያ መጽሐፍ ተጻፈላቸው ይለናል የእግዚአብሔር ቃል። ይሄ እንግዲህ በጣም encourage የሚያደርገን የጌታ ቃል ነው። የሚልኪያስ መጽሐፍ በብሉይ ኪዳን የመጨረሻው መጽሐፍ እንደሆነ ሁላችንም እናውቃለን። የተጻፈው ደግሞ ከምርኮ በኋላ ለተመለሱ አይሁዶችን የተጻፈው እንደገና እንዲቆሙ፣ restored እንዲሆኑ፣ እንዲበረቱ፣ የእግዚአብሔርን ስራ እንዲሰሩ፣ ከተማውን እንዲያንጹ የተጻፈላቸው መልእክት ነው። ግን ሲመጡ ሲመለሱ ግን ነገሩ እንደጠበቁት አልሆነም። የእነሱም ልብ ደግሞ በእግዚአብሔር ላይ ያላቸው ልብ በጣም ሲሸረሸር እንመለከታለን። እንደውም ክርክር ውስጥ፣ ጭቅጭቅ ውስጥ ከእግዚአብሔር ጋር ሲገቡ ነው የምናየው። እና እንደውም እግዚአብሔር ከዚህ የተነሳ አታክታችሁኛል፣ በቃላችሁ አታክታችሁኛል ይላቸዋል። በጣም ትልቅ ክርክር ነው ያለው በእግዚአብሔርና በሕዝቡ መካከል። እንደውም መጨረሻ ላይ ምንድን ነው የሚላቸው? የድፍረትን ቃል በእኔ ላይ ተናገራችሁ ይላቸዋል። እና ምን አይነት ወቅት እንደሆነ ልታስቡ ትችላላችሁ። በዚህ ሁሉ እነሱም በእግዚአብሔር ላይ ያላቸው መታመን፣ የእግዚአብሔር መልካምነት፣ የእግዚአብሔር በጎነት ተሸርሽሮ አልቆ እንደውም አመፀኞች ነው አሁን የበረቱት፣ ክፉዎች ነው የበረቱት። በእግዚአብሔር ፊት ማገልገል፣ የጌታ መሆን፣ በፊቱም በጾም በጸሎት ሐዘንተኛ ሆኖ መታየት ጥቅም የለውም እያሉ እግዚአብሔርን ከመከተል ወደኋላ ሲሉ እናያለን። በዚህ ጊዜ ነው እዚህ ቁጥር 16 ላይ በዚያን ጊዜ የሚለው በእግዚአብሔርና በሕዝቡ መካከል ትልቅ ቅያሜ ሆኖ ሕዝቡ ከእግዚአብሔር ሸሽቶ ግን እግዚአብሔር የሚፈልጉ ሰዎች ሲነሱ እንመለከታለን። በዚያን ጊዜ እግዚአብሔርን የሚፈሩ እርስ በርሳቸው መነጋገር ጀመሩ። ይሄ እንግዲህ በዚህ ቃል መበረታታት አለብን። ዙሪያችን፣ አካባቢያችን በጣም የተበከለ toxic የሆነ ጊዜ ቅዱሳን መነሳት፣ መነጋገር መጀመር አለብን። የምንነጋገረው ስለምንድን ነው? ስለ እግዚአብሔር ባህሪ፣ ስለ ማንነቱ፣ ስለ ቀደመው ፍቅሩ ያንን እያነሱ መነጋገር ሲጀምሩ አይ እግዚአብሔር እኮ እንደዚህ አይደለም ማለት ሲጀምሩ ትክክለኛውን እንደ እግዚአብሔር ቃል የሆነው ትክክለኛውን እግዚአብሔርን ያንን ማወጅ መዘመር ሲጀምሩ እግዚአብሔር ሰማ አደመጠ ይላል። በጣም ደስ የሚል ቃል ነው። እነዚህ ሁለት ቃላቶች ተከታትለው ነው የመጡት። ሰማ፣ አደመጠ፣ በደንብ ጆሮ ሰጠ ማለት ነው። በደንብ ጆሮ ሰጠ እና በዚህን ጊዜ እግዚአብሔርን ለሚፈሩ ስሙን ደግሞ ለሚያስቡ የመታሰቢያ መጽሐፍ ተጻፈላቸው። ምን ማለት ነው? እግዚአብሔር እነዚህን እራሳቸው ተነሳስተው መነጋገር የጀመሩትን devotion ማድረግ የጀመሩትን እነዚህን አየና አደመጠ፣ ሰማ። ከዛ ደግሞ የመታሰቢያ መጽሐፍ ተጻፈላቸው ይላል። አሁን እንደምታውቁት ህዝቡ ሁሉ እየሸሸ ነው፣ ግን ቅሬታዎች እየተገናኙ እየተነጋገሩ ነው። ይሄ ለመታሰቢያ ተጻፈ የሚለው በጥንት ጊዜ የሰዎች ገድል፣ የሰዎች ስራ፣ መልካም ያደረጉት ነገር ይጻፋል፣ ይመዘገባል። መርዶክዮስ ትዝ ይላችኋል። በንጉሱ ላይ የተሰሪውን ሴራ ካጋለጠ በኋላ ተጻፈ ስሙ። አንድ ቀን ከንጉሱ ደግሞ እንቅልፍ ሲጠፋ ያ መጽሐፍ ተገለጠ። ስለዚህ ምን ማለት ነው? እነዚህ እግዚአብሔርን የሚፈሩ ባህሪያቸው ያ ነው። የተነጋገሩት በዚህ ጥቁር ደመና ጨለማ ባለበት ጊዜ የተገኙ ሰዎች የተነጋገሩት ነገር በእግዚአብሔር ፊት ተጻፈ። ከዛስ እግዚአብሔር ምን ይላል? እነዚህን እግዚአብሔርን የሚፈሩ የተነጋገሩትን ሰዎች እኔ በምሰራበት ቀን ለእኔ ምን ይሆናሉ? ገንዘብ ይሆናሉ አለ። እና ምን ማለቱ ነው? አሁን የሚመጣ ፍርድ አለ፣ የሚመጣ ጥፋት አለ። ይሄ የጌታ ቀን የምንለው ጥፋት አለ። ያ ቀን ሲመጣ እግዚአብሔር መንቀሳቀስ ሲጀምር አሁን ህዝቡ ሁሉ የሚያወራው ምንድን ነው? ህዝቡ ሁሉ የሚያወራው እግዚአብሔር አይሰማም፣ አያይም፣ አይመለከትም፣ እግዚአብሔርን ማገልገል ከንቱ ነው እያሉ ነው። እግዚአብሔር ግን አይ እኔ የምሰራበት ቀን እየመጣ ነው እያለ ነው። በዚያ ጊዜ ገንዘቤ አደርጋችኋለሁ። ምን ማለት ነው? ሌላው በሙሉ ለጥፋት ሲዘጋጅ፣ ለመቃጠል ሲዘጋጅ፣ እነዚህ ገንዘብ የሚላቸውን እግዚአብሔር የራሱ ያደርጋል፣ ይሰበስባል። ልክ ቤት ሲቃጠል ትዝ ይላችኋል ወይ? አንድ ነገር አደጋ ሲደርስ ሰዎች ድስቴን ምኔን ምኔን አይሉም፣ ወይንም ሶፋውን ይዤ ልውጣ አይሉም። የሚሉት ምንድን ነው? ምርጥ ምርጥ ነገሮችን ፎቶግራፌን ይላሉ፣ ፓስፖርቴን ይላሉ፣ document ኤን ይላሉ። ምን ማለት ነው? ያ በዛ አደጋ ጊዜ ተመርጦ የሚድን ነገር አለ። እግዚአብሔር የሚለው ይሄንን ነው። እነሳለሁ፣ እሰራለሁ። እነዚህ እግዚአብሔር የሚፈሩ የሚነጋገሩትን ስማቸው የተጻፈውን ገንዘቤ አደርጋለሁ፣ የራሴ አደርጋለሁ። ስለዚህ ምንድን ነው እንግዲህ ብዙ የምንሰማው ብዙ አንዳንድ ጊዜ የምንሰማው የሚያስከፋ ነገር እንዴ ኧረ justice የት አለ፣ ጽድቅ የት አለ በምንልበት ዘመን እኛ ያኔ ተነስተን የእግዚአብሔርን ጽድቅ ማወጅ፣ የእግዚአብሔርን መልካምነት ማወጅ አለብን። እግዚአብሔር በሚሰራበት ቀን የራሱ ያደርገናል፣ ገንዘቡ ያደርገናል፣ ሊመጣ ካለው ጥፋት ደግሞ ያድነናል። ስለዚህ የእግዚአብሔር ሰዎች እግዚአብሔር የምትፈሩ መነጋገር እንጀምር። ስለ አምላካችን መነጋገር እንጀምር። እግዚአብሔር ይባርካችሁ።